ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። በደሴ፣ በጎንደርና በደብረ ብርሃን ከተሞች በ1.9 ቢሊዮን ብር ዘመናዊ የፍሳሽ ቆሻሻ ማስወገጃ ለመገንባት እየተሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ አስታወቀም። ቢሮው በደሴ ከተማ የጋራ መኖሪያ ቤቶች ያለውን የፍሳሽ ቆሻሻ ችግር ለመፍታት ግንባታ አስጀምሯል። ዝርዝሩን አብረን እንከታተል። በደሴ ከተማ የሚገኙ የጋራ መኖሪያ ቤቶች ከፍሳሽ አወጋገድ ጋር ተያይዞ የተለያዩ ጥያቄዎችን ሲያነሱ ቆይተዋል። በተለይም ደረጃውን የጠበቀ የፍሳሽ ማስወገጃ ባለመኖሩ ለበሽታ መዳረጋቸውን ነዋሪዎች ይናገራሉ።
በዚህ ባሬራ ኮንዶሚኒየም ስኖር የውሃና የቆሻሻ ፍሳሽ በጣም አሰቃይቶን በወቅቱ ለነበሩት መዘጋጃ ከንቲባዎች ስንናገር እኛ አቅማችን በላይ ነው፣ ኮሚቴ አዋቅረው እስከ ክልል ጠየቁ። ክልሉም ደግሞ ከአቅሜ በላይ ነው አለ። በዚህ ስቃይ ውስጥ ገብተን ህፃናቶች ጭቃ ውስጥ እየተነከሩ ቆሻሻው ትንኙ ከዛ ይነሳል፣ መልዶ እቤት ይገባል። ህፃናቶች አያውቁም፣ እጃቸውን ይነክራሉ። አሁንም የላይኛው ተላይ ያለው ፈሳሽ መጥቶ እታችኛው ላይ ይወርቃል። እታችኛው ደግሞ አንድ ላይ ተቀላቅሎ ቤተክርስቲያኗ ላይ ይወርቃል። ይሄ አይነት ስቃይ ነበረብን።
በሽታ አንደኛይቱ በበሽታ የ sinus በሽታ ተያዥ ሁኛለሁ።
የደሴ ከተማ አስተዳደር መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ከሁለተኛው የከተሞች መጠጥ ውሃና ሳኒቴሽን ፕሮጀክት ጋር በመተባበር የጋራ መኖሪያ ቤቶች ፍሳሽ ማጣሪያ ፕሮጀክት አስጀምሯል። የደሴ ቅዱስ አማኑኤልና ቅዱስ ራጉኤል አብያተ ክርስቲያናት አስተዳዳሪ መልአከ ፀሐይ አባ ወልደ ትንሳኤ በተለምዶ አሬራ ኮንዶሚኒየም እየተባለ በሚጠራው አካባቢ ከጋራ መኖሪያ ቤቶች በሚወጣ ፍሳሽ ይደርስ የነበረውን ችግር ለመፍታት ቤተ ክርስቲያኗ የበኩሏን ድርሻ እንደምትወጣ ተናግረዋል።
ለልማቱም ቤተ ክርስቲያኗ ቀዳሚ እንደመሆኗ መጠን መንግስትን መደገፍ እንዳለባት፣ ህብረተሰቡንም ደግሞ መደገፍ መቻል እንዳለባት ሰበካ ጉባኤ፣ ሌሎችም የሚመለከታቸው አካላት ከአስተዳደር ክፍሉ ጋር በመሆን በመነጋገር በመመካከር ወደ 400 ካሬ በላይ ድጋፍ አድርጋለች ማለት ፈቅዳለች ማለት ነው።
የደሴ ከተማ መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ ወርቋ ሞኜም ከዓለም ባንክ በተገኘ የገንዘብ ድጋፍ ለሶስት የጋራ መኖሪያ ቤቶች ዘመናዊ የፍሳሽ ማጣሪያና በከተማዋ የተለያዩ አካባቢዎች ዘመናዊ መጸዳጃ ቤት ግንባታ እንደሚከናወን ተናግሯል።
በጣም critical ችግር የሆኑትን መርጠን ከተማ አስተዳደሩ ጋር በጋራ ሆነን የመረጥናቸው ሶስት site ኦች ላይ ነው እንግዲህ ስራ እየሰራን ያለ ነው። በዚህም 18 ABR ወይንም የ septic tank አይነቶች ሆነው ግን አጣርተው ፍሳሽ ቆሻሻ የተጣራው የሚሄድበትና sludge የሆነው ደግሞ በፓምፕ ተደርጎ የሚመጠጥበት ሂደት ነው እንግዲህ ተግባራዊ እየተደረገ ያለው።
በከተማዋ የተጀመረው ፕሮጀክት እንዲጠናቀቅ ማህበረሰቡ የድርሻውን እንዲወጣ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ጠይቀዋል።
ይህ ፕሮጀክት ተጀምሯል። በፍጥነት እንዲጠናቀቅ የእናንተን የማህበረሰቡን እገዛ በእጅጉ እንጠይቃለን። በተመሳሳይ የአካባቢያችንን ሰላም በመጠበቅ በኩል በእጅጉ ከእናንተ እንጠብቃለን። ሰላም ስለሆን ነው እንደዚህ እየሰራን ያለነው። ማህበረሰቡ ከጎናችን ቆሞ ከደገፈን ገና ከዚህ ከተማ ብዙ ብዙ ታሪካዊ ስራዎችን ወደፊት የምንሰራበት ሁኔታ ይኖራል።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው በዞን ከተሞች በሚገኙ ተቋማትና የጋራ መኖሪያ ቤቶች የፍሳሽ ቆሻሻ ማስወገጃና የሕዝብ መጸዳጃ ቤቶች እየተገነቡ ነው ብለዋል።
ይሄ ፕሮጀክት በዓለም ባንክ የበጀት ድጋፍ የሚሰራ፣ በክልሉ ውሃና ኢነርጂ ቢሮ፣ በፌዴራል ውሃና ኢነርጂ ሚኒስቴር በማስተባበር የሚተገበር ነው። ይሄ በደሴ፣ በደብረ ብርሃንና በጎንደር ከተሞች በ1.9 ቢሊዮን ብር እየተገነባ ይገኛል።
ማህበረሰቡ ከሚያነሳው ጥያቄና ነባራዊ ሁኔታ ጋር ተያይዞ ፕሮጀክቱ በአጭር ጊዜ ውስጥ ተጠናቆ ችግሩ መቀረፍ እንዳለበት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ገልጸዋል።
ፕሮጀክቱን በ6 ወር ጀምሮ አጠናቆ ማስረከብ በጣም አስፈላጊ ነው። ከ6 ወርም ቀደም ብሎ መጨረስና የሕዝብን ጤና መጠበቅ፣ ሕዝብ ምቹ ጽዱ በሆነ አካባቢ እንዲኖር ማድረግ ችሮታ ሳይሆን ሕገ መንግስታዊ መብቱና የመንግስትም ግዴታ ስለሆነ ይህንን በአጭር ጊዜ መጨረስና ማስፈጸም በዚህኛው እይታ እንዲታይ እንጂ ፕሮጀክትን ህዝብን አስተባብሮ በመጨረስ ረገድ ከተማው የተሻለ አፈጻጸም እንዳለው አውቃለሁ። ይሄ እንዲሆን ሰላም ይፈልጋል። ይሄ እንዲሆን ትብብር ይፈልጋል። ይሄ እንዲሆን እውነተኛ የመንግስት፣ የህዝብ፣ የሃይማኖት አባቶች፣ የተቋማት ንግግር፣ ውይይት ይፈልጋል።
በክልሉ ያለውን የንጹህ መጠጥ ውሃ አቅርቦት ተደራሽነት ለማሳደግ መንግስት በትኩረት እየሰራ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳደሩ በተገኙበት በሀይቅ ከተማና ተሁለደሬ ወረዳ በ94 ሚሊዮን ብር የተገነቡ የንጹህ መጠጥ ውሃ ፕሮጀክቶች ተመርቀዋል። ፊኒክስ ሀየሎም ተጨማሪ ዘገባ አላት።
በደቡብ ወሎ ዞን ተሁለደሬ ወረዳና በሀይቅ ከተማ ከ94 ሚሊዮን ብር በላይ በሆነ ወጪ የተገነቡ የውሃ ፕሮጀክቶች ተመርቀዋል። አስተያየታቸውን ለአሚኮ የሰጡ የሀይቅ ከተማና የተሁለደሬ ወረዳ ነዋሪዎች በአካባቢያቸው የንጹህ መጠጥ ውሃ አቅርቦት ባለመኖሩ ለተለያዩ ችግሮች ተዳርገው መቆየታቸውን ገልጸዋል።
ብዙ ችግር ስናሳልፍ ቆይተናል። አሁን ግን ይሄ ውሃ ከተሰራ ጀምሮ ብዙ የዚህን ችግር፣ የጉልበት እንግልት ችግር፣ የአህያ በመኪና እየተመታ እየሞተ በድሮ ስንሄድ ያ ሁሉ ያንን ይቀርፍልናል። አሁን
ተሰርቶ እንኳን እዚህ መጠቀም ተጀመርን። ወደዚህ ያለን እንቅልፍ ጠግበን በቃ ሞራላችን ራሱ ተረጋግቶ በጣም ነው የምናመሰግነው። አሁንም በዚች በጀነሬተር የምትባለው ነገር የምታዩት ይሄ ምስኪን ዲሃ ገበሬ ነው። በመብራትና በሶላር ቢሆን በቃ የቱን ያክል ተጠቃሚ እንሆናለን የሚል ነገር ነው። በጣም ነው የማመሰግነው።
አሁን አልፎልና አልሐምዱሊላህ ረቢል ዓለሚን።
የሀይቅ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ከድር መሐመድና የተሁለደሬ ወረዳ ምክትል አስተዳዳሪ ሳይድ አህመድ የተመረቁት የውሃ ፕሮጀክቶች የነዋሪዎችን የንጹህ መጠጥ ውሃ አቅርቦት ጥያቄ መመለስ የሚችል ስለመሆኑ ነው የተናገሩት።
ይህ ታላቅ ፕሮጀክት በወረዳችን ከአምስት ቀበሌዎች በላይ የሚገኙ ከ21 ሺህ በላይ ህዝቦችን ተጠቃሚ ያደረገ፣ በአዲስ ሁለት ባለ 100 ሺህ ሊትር ውሃ የተጠናቀቁና አንድ ባለ 50 ሺህ ሊትር የውሃ ማጠራቀሚያ ጋን ተጠናቀው በስሩ በርካታ ቦኖዎች የነባርና አዲስ ከ20 በላይ ቦኖዎች ያሉት፣ ነባር ስር ከዚህ በፊት ተገንብተው አገልግሎት የማይሰጡ አሁን እነዛ reservoir ኦችና ቦኖዎች ከዚህ ጋር በማገናኘት ከ07 እስከ 02 ቆርኬና መሰል ብዙ ቀበሌዎችን የሚያስጠቅም ትልቅ የውሃ ምርቃት ላይ እንገኛለን።
በተለይ የውሃ ሽፋናችንን ከ85% በላይ ከፍ የሚያደርግ ፕሮጀክት ነው። የበለጠ የማህበረሰቡን የውሃ ጥያቄ እያሰፉ መሄድ የሚጠበቅብን ነው የሚሆነው።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የተገነቡት የውሃ ተቋማት ከ94 ሚሊዮን ብር በላይ ወጪ የተደረገባቸውና ከ98 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ያደርጋሉም ብለዋል።
የበጀት ምንጫችን የውሃ ልማት ፈንድ፣ የውሃና ኢነርጂ ሚኒስቴርና የክልሉ መንግስት ሲሆን ለእነዚህ ሁለቱ ፕሮጀክቶች ወደ 94 ሚሊዮን ብር የወጣ ሲሆን በሁለቱም እስከ 98 ሺህ የሚጠጋ ማህበረሰብ ተጠቃሚ ይሆናል ማለት ነው። ስለዚህ በአካባቢው ማህበረሰብ በተለይ የፕሮጀክት የማህበረሰብ መር ፕሮጀክት በመጀመራችን 2014 ላይ እዚሁ ማህበረሰቡ ተሳታፊ በመሆን እያንዳንዱ ችግር ሲያጋጥም በመፍታት steering ኮሚቴ ወይም ደግሞ አስተባባሪ ኮሚቴ የሚባል ከአስተዳደሩም ከማህበረሰቡ የተቋቋመ በመኖሩ እነዚህ ከቢሮው ከአማካሪና ከኮንትራክተር ጋር በመቀናጀት ፕሮጀክቱ በተያዘለት ጊዜ እንኳ ባይሆን በተለያዩ ምክንያቶች የቆመ ቢሆንም በጥራት ተገንብቶ አገልግሎት እንዲሰጥ ሆኗል ማለት ነው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በገጠርና በከተማ የንጹህ መጠጥ ውሃ አቅርቦትን በበቂ ሁኔታ ተደራሽ ለማድረግ የክልሉ መንግስት በርካታ ስራዎችን እየሰራ መሆኑን ተናግረዋል።
በገጠርም በከተማም ያለውን የንጹህ መጠጥ ውሃ ሽፋን ለማሳደግ የክልሉ መንግስት ሁለት ተግባራትን በመያዝ ስራዎችን እየሰራ ነው ያለው። የመጀመሪያው የክልሉ መንግስት ለመጠጥ ውሃ ለማስገንባት፣ ለማስፋፋት እና ለጥናትና ዲዛይን ከፍተኛ የካፒታል በጀት በመመደብ የውሃ መገኛ ቦታዎችን ማስጠናት፣ የተጠኑትን ዲዛይን ማሰራትና አሁን ያያችሁትን አይነት የበደዶ የንጹህ መጠጥ ውሃ ፕሮጀክት አይነት ትልቅ ግንባታዎችን እንዲገነቡ ከበጀት መመደብ ጀምሮ ክትትል እና የስራ ግምገማ እያደረገ ይመራል። ሁለተኛው እንደነዚህ አይነት ፕሮጀክቶች የሚሰሩት በመንግስት አቅም ብቻ ባለመሆኑ የህዝብን ተሳትፎና መንግስታዊ ያልሆኑ ድርጅቶች በንጹህ መጠጥ ውሃ ግንባታና በሳኒቴሽን ላይ እንዲሳተፉ በማድረግ የማስተባበር ሚናውን በመወጣት ህዝቡ ተጠቃሚ እንዲሆን ይደረጋል።
ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አገልግሎትን ቀልጣፋና ውጤታማ በማድረግ የሕዝቡን የልማትና መልካም አስተዳደር ጥያቄዎች መፍታት እንደሚገባ ተገለጸም። በደቡብ ወሎ ዞን ለጋምቦ ወረዳ በ97 ሚሊዮን ብር ወጪ የተገነባው የአስተዳደር ህንፃ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴንና ሌሎችም የስራ ኃላፊዎች በተገኙበት ተመርቋል። መሐመድ በቀለ ተጨማሪ ይዞልናል።
በደቡብ ወሎ ዞን ለጋምቦ ወረዳ የመንግስት አገልግሎት ሰጪ ተቋማት ምቹ ባልሆነ የስራ ሁኔታ አገልግሎት ሲሰጡ ቆይተዋል። በዚህም ለአላስፈላጊ ወጪና ለማህበረሰቡ የተቀላጠፈ አገልግሎት መስጠት ሳይቻል መቆየቱ ነው የተገለጸው። ይህን ችግር ለመቅረፍ ወረዳው ካለው በጀት በማጣጣም የአስተዳደር ህንፃው መገንባቱን የለጋምቦ ወረዳ አስተዳደር ጽሕፈት ቤት ኃላፊ ተስፋዬ ሙህዬ ተናግረዋል።
ከ22 በላይ ሴክተሮች አሉ። ከነዚህ ሴክተሮች ከሁለት ያልበለጡ ሴክተሮች ናቸው ምቹ ቢሮ አላቸው የሚባለው ከዚህ በፊት የነበረውና የስራ ሂደቶች የሚያቀርቡት ቅሬታ አለ፣ ባለሙያ የሚያቀርበው ቅሬታ አለ። እንደዚሁም ደግሞ እናቶች ደግሞ ልጆቻቸውን ይዘው ስራ ለመስራት ደግሞ ግቢውም ቢሮው ምቹ አለመሆን ችግር አለ። የነዚህ ሁሉ አቤቱታ አለ። ከርቀት የሚመጡ ሰዎች ሴክተሮችን በሚያገኙበት ወይም በሚፈልጉበት ሰዓት ለእንግልት ይዳረጋሉ፣ ይሰለቻሉ፣ ያድራሉ። ይሄ ደግሞ የመልካም አስተዳደር ችግር ይፈጥር ነበር። አሁን ግን ሁሉንም ኃላፊዎች ለማግኘት ራሱ አገልግሎት አግኝቶ ለመርካት የሚያስችል ነው ብለን እናምናለን።
የለጋምቦ ህዝብ የሚገባውን ልማት እንዲያገኝ የአካባቢውን ሰላም ማስጠበቅ እንደሚገባ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን አሳስበዋል።
መንግስትና ህዝብ ሲተሳሰር፣ መንግስትና ህዝብ ሲቆራኝ እንዲህ አይነት ልማቶችን እውን ማድረግ ይቻላል። ይሄ አንድነታችን አብሮነታችን ተጠናክሮ እንዲቀጥልና የለጋምቦ ህዝብ የሚመጥነውን ህንፃ ብቻ ሳይሆን የሚመጥነውንም ልማት እንዲያገኝ፣ እድገትና ብልጽግና እንዲያገኝ ከልብ መስራት፣ ከልብ መንቀሳቀስ በእጅጉ ያስፈልጋል። ሰላማችን በተሟላ መንገድ እንዲመለስ የሃይማኖት አባቶች፣ የሀገር ሽማግሌዎች ይህን እየዘረፈ ያለ ቡድን፣ አርሶ አደርን እያዋረደ ያለ ቡድን በሰላም መጥቶ በሰላም በላቡ ሰርቶ እንዲበላ እንድታደርጉልን ጥሪ ማስተላለፍ እፈልጋለሁ።
ምቹ የስራ ሁኔታ መፍጠር የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በቂ አለመሆኑን ያነሱት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የመንግስት ሰራተኞች በሙሉ አቅማቸው ማህበረሰባቸውን ማገልገል እንዳለባቸው አሳስበዋል።
ይህ ህንፃ እንዲህ አምሮ እና ተውቦ ስለተገነባ ብቻ የመጨረሻውን ቀልጣፋና ፈጣን የህዝብ አገልግሎት ለመስጠት ያለቀለት ነው ማለት አይቻልም። ፈጣን የህዝብ አገልግሎት ለመስጠት አይምሮው የተለወጠ፣ እጁ የተፍታታና የላቀ ስብዕና የተላበሰ civil servant በፈጣን የሲቪል ሰርቪስ ማሻሻያ ሪፎርም እየመራንና እየገራን የህዝብ አገልግሎት መስጠት የክብርም ክብር መሆኑን እየተረዳ መቀጠል ሲችል ነው። ስለሆነም ሲቪል ሰርቫንታችን ለሀገር ግንባታ እያደረገው ያለው አስተዋጽኦ እንደተጠበቀው ነው። ቀልጣፋ የመንግስት አገልግሎትም ለመስጠት እዚያና እዚህ የሚታዩ የቅልጥፍና ችግሮችና የስነ ምግባር ችግሮችን ሊፈታ የሚችል ጠንካራ የህዝባዊ ክትትልና ጠንካራ የአመራር ክትትል ማድረግ የቢሮው ውስጥ የሚሰጠው አገልግሎት ልክ እንደ ህንፃው ያማረ ይሆናል።
በመጨረሻም በደሴ ከተማ እየተሰሩ ያሉ የልማት ስራዎች በታቀደላቸው ጊዜና ጥራት እየተከናወኑ መሆናቸውን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ገለጹ። ምክትል ርዕሰ መስተዳደሩ የደሴ ሙዚየም እድሳትና የኮሪደር ልማት እንቅስቃሴን ተመልክቷል። ደጀን አምባቸው ተጨማሪ ዘገባ አለው።
በአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የተመራ ልዑክ በደሴ ከተማ እየተከናወኑ ያሉ የልማት ስራዎችን ተዘዋውሮ ተመልክቷል። በከተማ አስተዳደሩ የሚገኘው የበርካታ ታሪክና ቅርስ ባለቤት የሆነው የደሴ ሙዚየምም የምልከታው አካል ነበር። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ታሪክና ቅርስን ጠብቆ ለትውልድ ለማቆየት በማሰብ የሙዚየሙ እድሳት እየተከናወነ እንደሚገኝ ተናግረዋል። ከከተማ አስተዳደሩ በጀት ባለፈ ከተራድኦ ድርጅቶች ጋር በመተባበር እየተገነባ መሆኑንም ነው የገለጹት።
የደሴ ሙዚየም ስራ ስንሰራ በራሳችን የፋይናንስ አቅም ብቻ ሳይሆን በተራድኦ ድርጅቶች ጋራ ፕሮፖዛል አቅርበን ወደዛ በመላክ እና ተራድኦ ድርጅቶች አካባቢውን አይተው በዚህ ላይ ሀብታቸውን ኢንቨስት እንዲያደርጉ ከአመት በፊት በደረስነው ስምምነት መሰረት 25 ሚሊዮን ብር ተመድቦ ይሄ ሙዚየም እየተሰራ ይገኛል ማለት ነው። አሁን ወደ ማጠናቀቅ ደረጃ ላይ ደርሷል። የመጀመሪያው ምዕራፍ ነው ይሄ። ቀጣይ ምዕራፍ በተመሳሳይ ፕሮፖዛል አቅርበናል። የሚመለከታቸው አካላት ጋራ እንሰራለን። ይሄ ማለት ከመደበኛ ከከተማው በጀት ውጪ ፕሮጀክት እያዘጋጀ እያቀረብን ተራድኦ ድርጅቶች እያፈላለግ የምናሰራው ሀብት ነው ማለት ነው።
በሌላ በኩል ከቧንቧ ውሃ ባህል አምባ እየተገነባ የሚገኘው የኮሪደር ልማት ስራ ሲጠናቀቅ የደሴ ከተማን ገጽታ የሚቀይርና ህብረተሰቡን ተጠቃሚ የሚያደርግ ትልቅ ፕሮጀክት መሆኑንም አንስተዋል።
አሉ ከሚባሉ ሞዴል የኮሪደር ልማት ቦታዎች አንዱ ነው የሚሆነው። ሲጠናቀቅ በጣም ውብ ነው የሚሆነው።
የደሴ ከተማን ገጽታም ሙሉ በሙሉ የሚቀይር ነው የሚሆነው። በተመሳሳይ ህብረተሰቡንም ተጠቃሚ የምናደርግበት ሁኔታ ነው የሚኖረው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የወሎን የትናንት ታሪክ መዝግቦ የያዘው የደሴ ሙዚየም በመታደሱ ደስተኛ መሆናቸውን ጠቅሰዋል። ከተሞች የትናንት የዛሬና የነገ አስተዋሽ እንዲሆኑ እንደ ደሴ ሙዚየም አይነት የሚዳሰሱ ቅርሶችንና ታሪካዊ ሁነቶችን መዝግቦ በመያዝ ትውልድ ከታሪኩ እንዲማር የማድረግ ኃይላቸው ከፍተኛ መሆኑን ገልጸዋል።
ይሄ ሙዚየም በሰሜኑ ጦርነት ውድመት ደርሶበታል፣ ዘረፋ ደርሶበታል። እሱን የማደስና ሙዚየሙ አካባቢ ላይ ያለውን landscape እንደገና በመስራት ለህዝብ መዝናኛ እንዲሆን እየተሰራ ነው ያለው። ባየነው የእድሳት ስራ በእውነቱ የሚያስደስትና የሚያኮራ ነው። ስለሆነ ሙዚየሙ በራሱ ትናንትናን የሚያሳይ ነው። ሙዚየሙ ውስጥ እየተሰሩ ያሉ የ landscape ስራዎች ህዝቡ በዛሬና በነገ ተጠቃሚ እንዲሆን የሚያደርግ በመሆኑ ትልቅ ኩራት እና ክብር ሊሰጠው የሚገባ የእድሳት ስራ ነው የተመለከትነው። ከተሞች የዛሬ የነገ እና የትናንት አስታዋሽ ናቸው ሲባል እንደዚህ አይነት በውስጣቸው ያሉ የሚዳሰሱና የማይዳሰሱ ታሪካዊ ቅርሶችን፣ ታሪካዊ ኩነቶችን መዝግበው ዘክረው የሚይዙ ተቋማት እንዲኖራቸው ማድረግ ያስፈልጋል።
እየተከናወነ የሚገኘው የኮሪደር ልማት ስራም የከተማዋን ነባራዊ ሁኔታ ባገናዘበ መልኩ በተያዘለት የጊዜ ሰሌዳ እንዲጠናቀቅ የሚደረገውን ርብርብ አድንቀዋል። የከተማዋ መሪና የሕዝቡ ቅንጅታዊ አሰራርም ለሌሎች አካባቢዎች በተሞክሮነት ሊጠቀስ የሚችል በጎ ተግባር እንደሆነም ምክትል ርዕሰ መስተዳድሩ ተናግረዋል።
የኮሪደር ልማቱ በራሱ የከተማውን ነባራዊ ሁኔታ ታሳቢ ያደረገ ዲዛይን ተይዞ ነው እየተሰራ ያለው። እሱ ብቻ አይደለም፣ ሌሎች ከተሞች ላይ ያለንም ልምድ ቀምሮ ነው እየተሰራ ያለው። በመሆኑም የስራው ጥራትና ፍጥነት በትክክለኛው መንገድ እየሄደ ያለ በመሆኑ ይሄ ስራ ሲጠናቀቅ የከተማውን ገጽታ፣ የከተማውን የኢኮኖሚ ሁኔታና ምናልባትም በእነዚህ የልማት ስራዎች ህዝብና መንግስት እውነተኛ ትስስርና ቁርኝት ወይንም የህዝብ ተጠቃሚነት የሚረጋገጥ በመሆኑ በህዝብ ዘንድ እርካታን የሚፈጥር የልማት ስራም የተመለከት በመሆኑ ባየነው የስራ እንቅስቃሴ በከተማው አመራር የስራ ክትትል የውሳኔና የመፍትሄ አሰጣጥ ሁኔታም ረክተናል ለማለት እወዳለሁ።
የክልሉ መንግስትም የድጋፍና ክትትል ስራውን አጠናክሮ እንደሚቀጥል የጠቀሱት ዶክተር አብዱ ሁሴን በሌሎች የክልሉ አካባቢዎች የሚሰሩ የልማት ስራዎችም በከፍተኛ ርብርብ እየተተገበሩ ይገኛሉ ነው ያሉት።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ሰላሀዲን ሰይድ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።